ሰላም፣ እንዴት ናችሁ? እስቲ ለዛሬ ሁለት ወጎችን እንጫወት። የመጀመሪያው ሰበዝ ከሚለው ጥራዝ ውስጥ በአለማየሁ ዋሴ ከተዘጋጀው መጽሐፍ ውስጥ እንዲህ ብለህ ጻፍ የሚለውን ሲሆን፣ ሁለተኛው እየሞረሩ ማየም ከሚለው ጥራዝ ውስጥ በሀብታሙ ባንታየሁ ከተዘጋጀው መጽሐፍ ውስጥ አቹሜ የሚለውን ይሆናል። ወደ ወጉ ውስጥ እናምራ። እንዲህ ብለህ ጻፍ። ቻይና ጓንዙ ከሚባለው ግዛቷ ከአንዱ ከተማ ኤርፖርት ስንወጣ አካባቢው በሙሉ ማለት ይቻላል በግንባታ ክሬንና ማሽን ተሞልቷል። በቃ ጥድፊያው ለጉድ ነው። ምንድን ነው ስንል ኤርፖርቱ አካባቢ በርካታ ሆቴሎችና የምርት ማሳያ ኤግዚቢሽን አዳራሾች እየተገነቡ ነው ተባልን። ሁሉም ቦታ የሚታየው ከተማ ማበልጸግ፣ ገጠርን ማሳደግ፣ መሰረተ ልማት ዝርጋታ፣ ኢንዱስትሪ ፓርክ ግንባታ ነው። ከመካከላችን አንዱ ሲደመም ቆይቶ እኛ ኢትዮጵያውያን ስምንተኛው ሺህ ገብቷል፣ ዓለም ሊያልፍ ትንሽ ቀርቷል እንላለን። ወይ ንስሐ አንገባ ወይ አንገነባ። ቻይና ግን ዓለም ገና አሁን የተፈጠረ ይመስል በግንባታ ትጣደፋለች አለና የምሬት ፈገግታ አላበሰን። የጓደኛችን ቀልድ አዘል ምሬት ውስጤን ነካው። የሆነ ነገር በአእምሮዬ ውስጥ አቃጨለ። ወደ ኢትዮጵያ ሰዎች እንዲህ ብለህ ጻፍ አለኝ። ቻይና ትገነባለች፣ ቀን ከሌሊት ዓመት እስከ ዓመት ትሰራለች። ድሆች ይበለጽጋሉ፣ ጋራ ሸንተረሩ አረንጓዴ ግምጃ ይለብሳል፣ አካባቢ ይጸዳል። ባቡሮች ይወነጨፋሉ፣ መኪኖች ይርመሰመሳሉ፣ መርከቦች ወደ መላው ዓለም ይቀዝፋሉ፣ ፋብሪካዎች ያጓራሉ፣ ኒውክሌር ይብላላል፣ ወንዝ ይገደባል፣ የብስና ባህሩን ድልድይ ይናኝበታል። ለድሃም ለባለጸጋም ውድም እርካሽም ምርትና ሸቀጥ ይመረታል። ገዥ ወይም ሻጭ እንጂ ወዳጅና ጠላት የሚባል የለም። ዜጎች ያለ እረፍት ከሀገር ውስጥ እስከ መላው ዓለም ይታትራሉ። የተራራ ማፍረሻ፣ የዋሻ መቅደጃ ደማሚት እንጂ የሚፈነዳ ቦምብ፣ የሚጮህ ጥይት የለም። ስርቆትና ውንብድና የለም። በሙስና ለመዘፈቅ ስታስብ የስቅላት ገመድን አብረህ መግዛት አለብህ። በሙያ እንጂ በጎጥና ጎሳ ተደራጅቶ ጠቦ ማጥበብ አይቻልም። የኢኮኖሚ ንግድ እንጂ የፖለቲካ ንግድ አይፈቀድም። እስካሁን ለመጣችበትም ለወደፊቱም ጉዞዋ የማንንም ቡራኬና እርዳታ አትሻም። ቻይና ልማቷም ጥፋቷም ተስፋዋም በታታሪ እጆቿ እጅ ነው። ልጆቿ ደግሞ ሁሉን ይበላሉ፣ ሁሉን ይሰራሉ። ይሄን ጽፌ ስጨርስ ተቀበል አለኝ ደግሞ። በሌላ በኩል የአፍሪካ ሀገራት ህዝቦች የህብረታቸው ምልክት የሆነውን ጽሕፈት ቤታቸውን አዲስ አበባ ላይ ሲገነቡ የህብረቱን ጽሕፈት ቤት ከቻይና በእርዳታ ተቀበሉ። ልብ በል፣ የጥቁር አፍሪካውያን የህብረታቸው ምልክት የሆነው ጽሕፈት ቤታቸው የታነጸው ቻይና በሰጠችው ምጽዋት ነው። እውነታው ግን የአፍሪካ የራሷ ሀብት ይህንን ህንፃ 100 ጊዜ የሚገዝፍ ሊያሰራ የሚችል መሆኑ ነበር። የአፍሪካ መሪዎች ግን ልመናንና እርዳታን መጀመሪያ ለፍላጎት ማሟያ ቀጥሎ ለቅንጦትም አደረጉት። ልመና ሲበዛ ሱስ ይሆናልና። ወደፊት የዛሬ 100 ዓመት ይህንን ጽሕፈት ቤት ብታየው ለማኝ እንደነበርክ እንጂ እስኪ ሌላ ምን ያመለክታል? ለቻይናውያን በራስ መተማመንና ብርታትን ሲያጎናጽፍ ለእኛ ግን ውርደትን ብቻ ያከናንበናል። የሚገርመው ቻይና በብልጠት ከአፍሪካ ከምታግበሰብሰው ሀብት ቆንጥራ ይህን የምጽዋት ሐውልት ስታቆምልን እኛ ለመጪው ትውልድ ሞራልና ክብር አለማሰባችን ነው። ለመጪው ትውልድ በእርዳታ በዱባይ መስታወትና በቻይና ሴራሚክ የሚያብለጨልጭ ቢሮ ሰርተን ከምናልፍ በአፍሪካ ጥቁር ድንጋይ መሰረቱን ብቻ እንኳን ሰርተን ብናልፍ ትልቅ ታሪክ ለልጆቻችን ይሆን ነበር። ያም ሆነ ይህ ግን ልመና ባለወርቅ ካባ ሆኖ ድርጅት ሲቋቋምለት፣ መስሪያ ቤት ሲገነባለት፣ የልመና ስራም ሙያ ሆኖ CV ሲጻፍበት ማየት ምን ያህል ልመና የባለሙያ የመንግስታትና የሀገራት ካንሰር መሆኑን ያሳያል።
የአፍሪካ መሪዎችና ሚኒስትሮች የእርዳታና ብድር ውል ሲፈራረሙ ከአበዳሪዎችና ከመጽዋቾቹ የበለጠ ፈገግታና ኩራት ሲያሳዩ ስታይ እነዚህ ሰዎች በማን ሕሊና በምን አእምሮ ነው የሚያስቡት ያስብላል። ምጽዋት ተቀብለህ ችግርን ለማለፍ ከመሞከር ይልቅ ጥምህን ለመቁረጥ የራስን የውሃ ጉድጓድ ቆፍር። ምናልባት ውሃ ሊወጣ ሲል አቅቶህ ትሞት ይሆናል። የድካምን ውጤት ውሃውን ግን ከአብራክህ የወጣው ልጅ ለመጠጣት ይችላል። ያን ጊዜ ችጋርን ወደ ብልጽግና የቀየረ የማዕዘን ድንጋይ የሚል ታሪክና ክብር ይኖርሃል ብለህ ንገረኝ አለኝ። አቹሜ። ቡቲክ ገብቼ ልብስ ለመግዛት ስጠይቅ ለአንተ የሚሆን የለም ባሉኝ ቁጥር የተስፋዬ ታቦር ወግ ትዝ ይለኛል። ጨዋታዬን ከመጀመሬ በፊት ስሜን ላስተዋውቃችሁ፣ አቹሜ እባላለሁ። አቹሜ የሚለው ስም ጓደኞቼ በቅጥነቴ የተነሳ ያወጡልኝ መጠሪያ ነው። መቼም ጨዋታ ይዞ ድብቅ፣ ምግብ ቀርቦ ጥያቄ የለምና ገጠመኜን አንድ በአንድ ላጫውታችሁ። ይገርማችኋል፣ ይህ ቅጥነቴ የስድብ መለጠፊያ ቦርድ ይመስል ግንባሬን ስንት ጊዜ አስጠፍጥፎኛል መሰላችሁ? ትዝ ይለኛል የዘጠነኛ ክፍል ተማሪ ሳለሁ የባዮሎጂ መምህራችን fat፣ ካርቦሃይድሬት እንዲሁም ቅባት የበዛባቸውን ምግቦች ማዘውተር ለውፍረት መጨመር መንስኤ መሆናቸውን ሲያስተምሩን ከፊቴ የተቀመጠው እሳት የላሰ ተማሪ ዞር ብሎ "ስማ አቹሜ፣ አንተማ የከብቶችን ማዳበሪያ ብትውጥ 1 ኪሎ ስጋ ትጨምራለህ" ብሎኝ አረፈው። ምን ብቻ፣ እኔም እንደ እኩዮቼ walk ለመውጣት ያለኝን ጅንስ ልብስ እንደወጉ ለባብሼ እጄን ኪሴ ውስጥ ከትቼ ግራ ቀኜን እያማተርኩ ስዘባነን ከየት መጣ ሳይባል አንድ ሰውዬ "አቹሜ፣ እዚህ ውስጥ ብቻህን አትፈራም እንዴ?" በማለት ተሳለቀብኝ። ወይ ድንግርግር ተጓዝ ያለው እግር! ለመዝናናት አስወጥቶ ያሰደበኝን እግሬን እየረገምኩ ወደ ቤት በመመለስ ለብርድ ብዬ የደራረብኩትን ልብስ በማውለቅ ለአባቴ ጊዜ ይሁን እድል ወዳደለው ምግብ ቤት ገብቼ ተጠቃሚዎችን ለማስተናገድ ከፊታቸው ተሰየምኩ። ሊመገብ የገባ አንድ ግለሰብ የሚፈልገውን እንዳመጣለት ካዘዘኝ በኋላ "እንብላ ቀጮ፣ የመጣልኝ ግብዣ።" "አሁን በላሁ፣ አመሰግናለሁ" የኔ መልስ ነበር። "ለነገሩ እንዳንተ አይነቱን ጭራሮ እንኳን የግዢ የመንግስት እርዳታም አይችለው። ስለዚህ አፉ በለኝና ልብላበት" ብሎ አንገቱን እንደ ዶሮ አቀርቅሮ ይከተው ጀመር። ሆድ ከአገር ይሰፋል፣ ቻለው እስኪ ራሴን ለማጽናናት ሞከርኩ። ከቤት የሚያስወጣ ጉዳይ አያጣኝምና ከሩቅ ቦታ የመጣን ዘመድ ለመቀበል ቸር እንዲያሰማኝ የዘወትር ጸሎቴን አድርሼ ወደ ታክሲ ተራ አመራሁ። በዚህች ሀገር ሰላማዊ ሰልፍ ለመጥራት የፈለገ የፖለቲካ ፓርቲ እንዴት መጥራት እንዳለበት በማሰብ መጨነቅ የለበትም። ዘይትና ስኳር ለመቀበል፣ ከቦኖ ውሃ ለመቅዳትና ታክሲ ለመጠበቅ የሚደረጉ ሰልፎችን በመጠቀም መፈክሩን መሰንዘር ብቻ በቂው ነው። ከስንት ግፊ በኋላ ተራ ደርሶኝ ወደ መናኸሪያ ጉዞዬን ቀጠልኩ። እድል ይሁን ግጥምጥሞሽ ብቻ የትኛውንም በሉት ተሳፋሪዎች ጨዋታቸው ሁሉ ስለ ቅጥነትና ስለ ውፍረት መመጣጠን ነበር። የወሬ አቦላቸው ለእኔም እንዳይደርስ ፈርቼ "አምላኬ የዛሬን ብቻ ከዚህ ጉድ አውጣኝ" አልኩ በለሆሳስ ድምፅ። ቅጥነት ለውበት ሲባል ነበር የማውቀው። የኔ ግን የተገላቢጦሽ ሆነና ጭራሮ፣ ሲምብሮ፣ ንፋስ እንዳይወስድ እያሉ በምጸት ቃል ይዠልጡኛል። ድንቄም ውበት። የታዘዘው አይቀርምና ከፊቴ የተቀመጠ ጉርድ በርሜል የሚመስል አንድ አባወራ ዲስኩሩን ቀጠለ። ባልና ሚስት ከእድሜ ባለፈ በአካልም መመጣጠን አለባቸው ብሎ እንደ ድንገት ዞር አለና ለምሳሌ ይሄ ቀጫጫ ወፍራም ሴት ቢያገባ አፍና ትገለዋለች ከማለቱ ሁሉም ሰው ተንከተከተ። ጆሮ ዳባ ልበስ እንዲሉ እኔም ሰምቼ እንዳልሰማው ሆኜ የባሰ አታምጣ አልኩና ከፈለኩበት ቦታ ስደርስ ወራጅ አለ ብዬ ሹፌሩን አስቆምኩና ወረድኩ። የሆዴን እያብሰለሰልኩ መሬት መሬት እያየው ስሄድ የተቀደደ 10 ብር ገድ አለኝ። ሁሉም ለበጎ ነው የሚለውን ቅዱስ ቃል እያሰብኩ ወደ ባንክ ቤት ገሰገስኩ። የሚያስገባውም የሚያወጣውም ሰው ሁሉ ሕግና ስርዓቱ በሚያዘው መሰረት ሰልፍ ይዞ ቆሟል። እኔም ጎራዬን ለይቼ በመደባለቅ ተራዬን ሳንቃቃ ባለሙያው ንግግሩን ቀጠለ። አደፍርስ 50 ሚሊዮን፣ እርገጤ 40 ሚሊዮን እያለ እኔ ላይ ሲደርስ አቹሜ ቀዳዳ 10 ብርን ይዘህ ተንቀሳቀስ ብሎኝ አረፈው። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።